ቀዳማዊና ዘመናዊ፣ አብሮ ከዓለም ጋር የዘመነ።
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን አሁን ተጀምሯል። ቀዳሚ የምናደርገው መረጃ ቴሌኮም ይሆናል። መማር ይበልጣል።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የቴሌኮም መረጃ እንደሚከተለው አቅርብላችኋለሁ። በሳይበር ጥቃት ወንጀል ፈጻሚዎች የተማረረችው ሳውዲ አረቢያ በሀገሪቱ የሚገኙ ድርጅቶች የጥቃት ሰለባ እንዳይሆኑ አሳሰበች። የሳውዲ የቴሌኮሙኒኬሽን ባለስልጣን መልእክቱን ያስተላለፈው የሀገሪቱ የሰራተኛ ጉዳይ ሚኒስቴርና የኬሚካል ኩባንያዎች በቅርቡ ለመረጃ መንታፊዎች መጋለጣቸውን ተከትሎ ነው። ተቋማት ከ2012 ጀምሮ የሳውዲ የኢንጂነር ኩባንያዎችን ለማጥቃት ኢላማ ካደረገው ሻሞንቱ የተሰኘው በቫይረስ የተሞላ ፕሮግራም ራሳቸውን እንዲጠብቁ አሳስቧል። ከሰራተኛ ጉዳይ ሚኒስቴር ባሻገር በርካታ የሳውዲ ድርጅቶች የሳይበር ጥቃት እንደደረሰባቸው የሚኒስቴሩ ቃል አቀባይ ዋቢ አድርጎ የሀገሪቱ ብሔራዊ የቴሌቪዥን ጣቢያ ዘግቧል። ሳውዲ አረቢያ በ2015 የሀገሪቱን ሲቪል አቪዬሽን ባለስልጣን ጨምሮ በስድስት ተቋማት ላይ የሳይበር ጥቃት እንደደረሰባት ይታወቃል። ዘገባው የሮይተርስና ፕሬስ ቲቪ ነው። የተከበራችሁ ተመልካቾቻችን፣ የሳምንቱ የቴሌኮም መረጃ ይህንን ይመስል ነበር። ከቀሪ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራሞቻችን ጋር መልካም ጊዜ።
ተመልካቾቻችን፣ መረጃ ቴሌኮም ተከታትለን ተመልሰን ተገናኝተናል። አሁን ደግሞ ቴሌኮም በእድገት ጎዳና የተሰኘው ዝግጅታችን ነው ወደ እናንተ የምናደርሰው። የ enterprise resource planning ወይም ደግሞ ERP ዘመናዊ የሆነ አገልግሎት አሰጣጥ ሂደትን ነው የምንመለከተው። በደቡብ region ላይ ያለው ጠቀሜታ ምን ይመስላል? አብረን እንከታተላለን።
ቴሌኮም ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ኢትዮ ቴሌኮም በየጊዜው አዳዲስ ምርትና አገልግሎቶችን ለደንበኞቹ በማቅረብ ተጠቃሚ ያደርጋል። የአገልግሎት አሰጣጡንም ይሁን የውስጥ አሰራሩን በማዘመን ዓለም አቀፍ ደረጃን የጠበቀ ዘመናዊና ከፍተኛ ጥራት ያለው የቴሌኮም አገልግሎት ሰጪ ተቋም የመሆን ራዕዩን እውን ለማድረግም እየተጋ ይገኛል። ተቋሙ ለኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ትኩረት በመስጠት የሰው ኃይል፣ የፋይናንስ አያያዝና አጠቃቀም ስራዎችን ዘመናዊ አድርጓል። ለዚህም የቢዝነስ አስተዳደር ሶፍትዌር ወይም enterprise resource planning አንዱ መገለጫ ነው።
Enterprise resource planning ምንድን ነው አገልግሎቱ? የሚሰራውን ስራውን ቢዝነሱን በሶፍትዌር የማስተዳደርን ስራ የሚሰራ ነው። በዋናነት ሁሉንም ክፍል integrate በማድረግ፣ በማቀናጀት የሁሉንም ክፍል ስራ በአንድ ላፕቶፕ ወይ በአንድ ኮምፒውተር ላይ ሆኖ ምን እየተሰራ እንደሆነ የ company ው ስራ የምንከታተልበት ሶፍትዌር ማለት ነው። ማንኛውም ሰራተኛ ይሄን አገልግሎት ይጠቀማል። በቢሮ ሆኖ ለምሳሌ የሽያጭ ሰራተኛ ከሽያጭ ጋር የተያያዘ እነዚህ ቀፎ፣ SIM card፣ voucher card ለማውጣት ሲፈለግ በ system ጥያቄ ይነሳል። በ system approval ያገኛሉ። Then approval ካገኙ በኋላ ከ warehouse ይወጣል ማለት ነው። መኪና የሚያሽከረክሩ ሾፌሮች በ system ጥያቄያቸውን ያመጣሉ። ምንድን ነው የሚጠይቁት? ኩፖን ይጠይቃሉ። Cash coupon ይጠየቃል። ያ cash coupon በ system ወጪ ይደረግና እኔ ጋር ሲደርስ እኔ approve አደርጋለሁ። ከዛ ቀጥታ ከ warehouse ያንን ኩፖን ይዞ ይሄዳሉ ማለት ነው። ስለዚህ በኢትዮ ቴሌኮም የሚሰራው ሁሉም ሰራተኛ ይህንን system አገልግሎት ተጠቃሚ ነው ማለት ነው።
በተቋሙ የቢዝነስ አስተዳደር ሶፍትዌር ወይም enterprise resource planning ሶፍትዌሩን ከሚገለገሉበት መካከል የደቡብ region አንዱ ነው። በሪጅኑ ከሚገኙ የተለያዩ የስራ ክፍሎች መካከልም የመጋዘን ባለሙያዎች ተጠቃሾች ናቸው። ሰራተኞች ከማዕከልም ይሁን ከሪጅኑ የግዢ ክፍል የመጡላቸውን ቁሳቁሶች ዘመናዊ አሰራሩን በመጠቀም ይመዘግባሉ። ወጪ የሚደረጉትንም ቢሆን አሰራሩ በሚፈቅደው መልኩ ከሚመለከታቸው ኃላፊዎች መፈቀዱንና አለመፈቀዱን ካሉበት ቦታ ሆነው በሲስተሙ ያረጋግጣሉ።
Receiving እና issuing ን በ ERP ነው የምንጠቀመው። Issuing ን ብናየው ለምሳሌ order create ተደርጎ ይመጣልናል። ያው በመጣልን order print አድርገን አውጥተነው የጠየቁትን material እንሰጣቸዋለን። እና receiving ላይ ከ region ም ሆነ ከአዲስ አበባ የሚመጣውን እቃዎችን በ system በ ERP receive እናደርጋለን።
የግዢ ባለሙያዎች በበኩላቸው የቀጥታ፣ የፕሮፎርማ እንዲሁም የጨረታ ግዢዎችን የሚፈጽሙት ይህንን ዘመናዊ አሰራር በመጠቀም ነው።
User ኦች የሚፈልጉት material ኦች ከጠየቁ በኋላ በ system ነው ወደኛ እንትን የሚመጣው። ያ ነገር requisition ላይ እኔ ጋር ሲመጣ በኋላ ማን እንደጠየቀ user ኡን identify ካደረኩኝ በኋላ የግዢ process ኡን ይጀምራል። ጠቀሜታው system ላይ ያሉት payment ኦች የተከፈሉት፣ ያልተከፈሉት፣ ምን ያህል እንደተከፈሉ በ supplier ኡም ሆነ በ order number ኡ ገብተን ስለምናይ ያ step ኡን ለመከታተል አሪፍ እንትን አለው።
ሲስተሙ በወረቀት የነበረውን የመረጃ አያያዝና ልውውጥ አስቀርቷል። ጊዜንና ወጪንም ቀንሷል። የግልጸኝነትና ተጠያቂነት አሰራርን ለማስፈንም ይህ ሶፍትዌር ከፍተኛ እገዛ አለው።
ከግልጸኝነትና ተጠያቂነትን ከማስፈን አንጻር ፋይዳው እጅግ በጣም የጎላ ነው። ወደ system ስታመጣ እያንዳንዱን ጥያቄ ስነሳ በ system ነው የምነሳው። መቼ ነው ያነሳው? ከየት ጋር ነው የተነሳው? ማጋ ሄዶ ነው የቆመው? Even if እያንዳንዷን process ኡን ላይ ይነግራል። ከተጠቃሚ ክፍል ተነስቶ supplier ጋር ሲደርስ፣ supplier ኡ supply chain administrator ወይም የ warehouse አስተዳደሩ ጋር ሲደርስ፣ warehouse አስተዳደሩ ያንን ተቀብሎ print ካላደረገ in process ማጋ supply chain administrator ጋር ቆም ያለው ለምን አልወሰነም? እሱ ስላልወሰነ ማለፍ አልቻልኩም ይላል።
የቢዝነስ አስተዳደር ሶፍትዌሩ ሰራተኞች ጊዜያቸውን በአግባቡ እንዲጠቀሙ አስችሏል። የቆዩ መረጃዎችን በቀላሉ ማግኘት ስለሚያስችልም ለስራዎች መቀላጠፍ እገዛ እያደረገ ይገኛል።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተመልካቾቻችን፣ አሁን ደግሞ ወደ እናንተ የምናደርሰው ፕሮግራማችን ቴሌኮምና ቴክኖሎጂ ይሰኛል።
በከተማው እዚያ በገጠሩ፣ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
የቴሌኮም መሳሪያዎችን ያለ ፈቃድ ወደ ሀገር ውስጥ በማስገባት አገልግሎቱን መስጠትና የማይገባ ጥቅም ማግኘት የቴሌኮም ማጭበርበር ወንጀል ነው። ወንጀሉም ለቴሌኮም ኢንዱስትሪው፣ ለሀገር ሰላምና እድገት፣ የዲሞክራሲ ስርዓት ግንባታና የህብረተሰቡ ተጠቃሚነት ላይ የሚያበረክተውን አስተዋጽኦ በመፈታተን ላይ ነው። የቴሌኮም ማጭበርበር ሀገሪቱ ከዘርፉ ማግኘት ያለባትን ገቢ ከማሳጣቱም በላይ ወንጀሉ በተለይም በድንበር አካባቢዎች በስፋት የሚስተዋል ከመሆኑ ጋር ተያይዞ የደህንነትም ስጋት ነው። ኢትዮ ቴሌኮም ከህገ ወጥ የቴሌኮም አገልግሎት አቅርቦትና የመሳሪያ አጠቃቀም ጋር በተያያዘ ወንጀል ሊፈጸምባቸው የነበሩ ቁሳቁሶችን ከአጋር አካላት ጋር በመተባበር እንዲያዙና ወንጀለኞችም ተገቢውን ህጋዊ የእርምት እርምጃ እንዲወሰድባቸው ያደርጋል።
እና ከአዋሳ መጥተው ወደ ኬንያ ሊሻገሩ ነው የነበሩትና ከጅማ የመጡት አሉ፣ ከወለጋ የሚል አለ። እነዚህ የምታየውም እነዚህ በመስታወቂያው በፎቶግራፍ ትናጉዞ ያወጡት እነዚህ በመታወቂያው አድርጎ እንዳወጣው ነው የሰጠው ሰውዬ ፌርማ አለ፣ የልጁ ፌርማ አለ። እና እንደዚህ አድርጎ በሐሰት አድርጎ አውጥቶ ነው ወደዚህ አካባቢ የሚልኩ ያሉ ማለት ነው። እነዚህ ሲሞች ምንድነው ስም የሌላቸው ባለቤት የሌላቸው የሆኑና ለሀገር ጠንቅ የሆኑት ምክንያት ናቸው።
በፍተሻ ኬላ የሚገኙ ባለሙያዎች ወደ ሀገር የሚገቡትንም ይሁን ከሀገር የሚወጡ ዕቃዎች ላይ በአግባቡ ፍተሻ ያደርጋሉ። በዚህም ሂደት በቴሌኮም ማጭበርበር ተሳታፊ ግለሰቦች በቁጥጥር ስር እንዲውሉ እያደረጉም ናቸው። በቁጥጥር ስር ከዋሉት ግለሰቦች መካከል በኢትዮጵያ ሶማሌ ክልል ዳዋ ዞን ሞያሌ ወረዳ የቴሌኮም ማጭበርበር ወንጀል የፈጸሙ ሁለት ግለሰቦች ይገኙባቸዋል። ግለሰቦቹ በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው ለራሳቸውም ሆነ ለሌሎች አስተማሪ የሆነ ሕጋዊ እርምት እርምጃ ተወስዶባቸዋል።
የቴሌኮም ማጭበርበር ወንጀልን ለመከላከል ከህዝቡና ከኢትዮ ቴሌኮም ጋር እንሰራለን። ከህብረተሰቡ ባገኘነው ጥቆማ መጋቢት 9 2008 ዓ.ም ሁለት ግለሰቦች ወደ ኬንያ ሲም ካርዶችን ሲያሻግሩ ተይዘዋል። እያንዳንዳቸውም 5 5 ዓመትና 10,000 ብር ተወስኖባቸዋል።
Toddobadii bishii sideedaad 2008-dii.
ወንጀሉን ለመከላከል ኢትዮ ቴሌኮም በቴሌኮም ማጭበርበር ወንጀል ዙሪያ በመስተዳደር አካላትና ለጸጥታ አካላት የግንዛቤ ማስጨበጫ ስልጠና ይሰጣል። ከግንዛቤ ማስጨበጫ ስራዎች ጎን ለጎን በተዘረጋው የቁጥጥር ስርዓትና የህግ ማዕቀፍ አጥፊዎችን ለህግ የማቅረብና ህግ የማስከበር ስራው ወንጀሉ እንዲቀንስ አስተዋጽኦ አድርጓል።
ትኩረት መሰጠት ከተጀመረ በኋላና በህብረተሰቡ የግንዛቤ ማስጨበጥ ስራዎች እንደ ተቋም ከተጀመረ በኋላ የመጡ ለውጦች አሉ። ከበፊተኛው አንጻር ሲታይ ማለት ነው። ድሮ ጥቆማ የመስጠትም ስለ ሁኔታውን ግንዛቤ ያልነበረውም ከራሳችን ጀምሮም ግንዛቤ ያልነበረው ጉዳይ ስለነበረ ትኩረት ሰጥተን የመንቀሳቀስ ጉዳዮች አልነበረም። አሁን አሁን ግን ህብረተሰቡን ግንዛቤ መስጠት ከተጀመረ በኋላ ለአስተዳደር አካሉም ለጸጥታ አካሉም ግንዛቤ ማስጨበጥ በተወሰነ ደረጃ ከተሰጠ በኋላ የመጡ ለውጦች አሉ።
በግለሰብ ደረጃም ይሁን በቡድን እየተከናወነ ያለውን ህገወጥ የቴሌኮም አገልግሎት አሰጣጥ መከላከልና ወንጀለኛን አጋልጦ ለፍትህ ማቅረብ የሁሉም ዜጋ ኃላፊነት ነው። ስለሆነም ይህንን የተገነዘቡት አንዳንድ ግለሰቦች ወንጀል ፈጻሚዎችን በማጋለጥ ለሀገር ተቆርቋሪነታቸውን ያሳያሉ።
ሌሊት ሌሊት ያው እነዚህ ካርዶች ይዞራል። ካርዶች ሲያዞሩ አሁን ባለ 100 70 ብር ይሸጣል። ባለ 50ው 30 ብር፣ ባለ 10ሩ 7 6 ብር እንደዚህ እያደረጉ ነው የሚያዞሩት። ይሄ ነገር ሀገሪቱን ይጎዳል በማለት ከቴሌ ጋር የተገናኘን እንደዚህ ነገር የተሰራ ነው እያለን እኛም መተን እንጠቁማቸዋለን እነሱ።
የቴሌኮም ማጭበርበርን ለመከላከል የኢፌዴሪ የሕዝብ ተወካዮች ምክር ቤት አዋጅ አውጥቷል። በአዋጁ አንቀጽ 3 ንዑስ አንቀጽ 1 መሰረት የቴሌኮም ኢንዱስትሪውን የሚጎዱ ተግባራትን የፈጸመ አካል ከ10 ዓመት እስከ 15 ዓመት የሚደርስ የእስራትና ከ100 ሺህ ብር እስከ 150 ሺህ ብር በሚደርስ የገንዘብ መቀጮ እንደሚያስቀጣ ይደነግጋል። በመሆኑም በዚህ ህገወጥ ተግባር የተሰማሩትን መጠቆም የህዝብና የሀገርን ሀብት ከጥቃት መከላከል መሆኑ ልብ ሊባል ይገባል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
ተመልካቾቻችን፣ ፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ ICT ሀገር አቀፍና ዓለም አቀፍ ዝግጅታችን ወደ እናንተ የምናደርሰው በትግራይ ክልል የተለያዩ ተቋማት፣ ዞኖችና ወረዳዎች የወረዳኔት አገልግሎት በምን ሁኔታ ላይ ይጠቀሙበት ይገኛሉ የሚለውን እንመለከታለን።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
በአንድ ክልል ውስጥ ያሉትን ወረዳዎች በኔትወርክ በማስተሳሰር የተለያዩ የልማት እንቅስቃሴዎችንና የመልካም አስተዳደር መረጃዎችን የሚለዋወጡበት ዘዴ ነው የወረዳኔት። ወረዳኔት ክልሎችንም ከፌዴራል መንግስት ጋር በማስተሳሰር ለአጠቃላይ ሀገራዊ እድገት የበኩሉን አዎንታዊ ሚና ያበረክታል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ማንኛውም የወረዳዎቹ ስራዎችና የልማት እንቅስቃሴ ፈጣን መረጃዎችንና ተሞክሮቻቸውን እንዲለዋወጡ ዓላማ አንግቦ እየተሰራበት ያለው ይህ ዘዴ በአሰራር ላይ በርካታ ለውጦችን እያመጣ ይገኛል።
አሁን የተገኘው ለውጥ በፊት የምሰራው የነበረ ብዙ ሰው እንደሚፈጅ የነበር ነው። ብዙ ሰው የሚሰራው ስራ ነው። አሁን ብዙ ሰው የሰራው አንድ ሰው ሊሰራው ይችላል ማለት ነው። ባለፈው ሂሳብ ሰራተኛ ሲሰራው የነበረው ስራ ሂሳብ ይሰራል። ተመልሰህ ወላ በእጅህን ስትሰራው የነበረው ስራ ያለው ውጤት ጊዜውና ከጊዜው አንጻር ስታየው ከኃይል ሰው ጋር ስታየው ደግሞ የተለየ ስለነበር በዛ ጊዜ በጣም አሁን ትንሽ ቀለል ያለ ነው ማለት ነው።
እየተጠቀምንበት የነበር ነው። አሁን በሁለት ጊዜ ነው የምንጠቀመው። አንድ hard copy አለ፣ ሁለተኛ ደግሞ ኦንላይን ስለሆነ እኛ የምንሰራቸው ሁሉ activity ክልልም ያየዋል። እኔም ይሁን ሌላም በጀት expert ም አለ። እሱም በሆነ ለስብሰባ ቢሄድም password ስላለው አቴንት IBEX ያለበት ቦታ ሄደህ ከፍተህ ምን እየገባ እንደሆነ ወይም ምን expenditure ኡ ቁጭ ብሎ እንዳይጠብቅህ ሁሉም ነገር በዛ እየተከታተልክ እንልከዋለን ማለት ነው።
ከአሁን በፊት ሲሰራ የነበረው በ manual ነው። መልእክት ራሱ ለመቀያየር ወይም ደብዳቤ ለመቀያየር ያው በፖስታ ቤት ወይ ደግሞ በመልእክተኛ እየተጠቀምክ ነበረ እንትን የሚለው። አሁን ወረዳኔቱ ከገባ በኋላ ግን መልእክት የምትቀያየረው በኤሌክትሮኒክስ ነው። Data ዎችን አጠቃላይ የፋይናንስ እንቅስቃሴ ሊሆን ይችላል፣ የማንኛውም እንቅስቃሴዎች በኤሌክትሮኒክስ ነው እንትን የምንለው እና ያንን በመሆኑ ፈጣን እንቅስቃሴ ያለው፣ ከድሮ የሚለይበት ፈጣን እንቅስቃሴ ያለው፣ ክልሉ ከየሴክተሩ ደብዳቤ ላይጠብቅ ይችላል። የሚጠበቅበት database ኡን ከፍቶ መልእክቱን ከዛ ማግኘትና ያለውን እንቅስቃሴ ማየት ነው።
ሁሉንም የስራ ሂደት ወደ ዲጂታል በመቀየር የወረቀት ስራዎችን ማስቀረት ችሏል ሲስተሙ። በተጨማሪም በወረዳኔት ፕሮግራም መብራት ጠፍቷልና ስራ ይቁም የማይባልበት አሰራርን አስገኝቷል።
ዛሬ መብራት ቢጠፋም ቢቆራረጥም register የተደረገ አይጠፋም። በዚህ በወረዳችን ከ96 ዓመተ ምህረት ጀምረን IBEX ያስገባንበት 96 አካባቢ ሂደህ አሁን ስትፈልገው የ96 ሪፖርትም እዚህ ታገኘዋለህ። ለምሳሌ ከፌዴራል ይሁን ከሌላ third person ከመጣለህ እዚህ ጋር ልታገኘው ትችላለህ። በየሴክተሩ ማለት ነው። እንደ ወረዳ ወረዳ የሚል click ታደርጋለህ። የወረዳው totally ለ salary ይሁን ስራ ማስኬጃ ይሁን ሌላም ሌላም ካፒታልም ያመለክትሃል ማለት ነው። ሁለተኛ ደግሞ በሴክተር ደረጃ ብለህ ለይተህ ስጠኝ ብትለኝ አሁን የፈለግከው ዓመተ ምህረት አሁን እዚህ ጋር እያለን አውጥቼ ለመስጠት እችላለሁ ማለት ነው። Hard copy ግን ድሮ እንዴት ነበር መሰለህ? ፋይሎችን ሊጠፉብህ ይችላሉ። ፋይል ሊሞላ ይችላል። ሂደህ ፈልገህ ወይም የት እንዳለ አስቸጋሪ የሰው ኃይል ያስፈልገዋል ማለት ነው።
በፊት የምንሰራው የነበር ነው በ hard copy ነበር፣ በእጅ ስራ ነው የምንሰራው ወይ ደግሞ በ Excel ነው የምንሰራው የነበር ነው። ከዛ ሰርተን ስንጨርስ ደግሞ check ለማድረግ ራሱ ጊዜው ይፈጅ ነበር። የሰራኸውን ደግሞ ለማሳየት በጣም ይጠፋል፣ መብራት ይጠፋል ምናምን ሲሆን ተመልሶ ትሰራለህ እና እዛ የነበረውን ስራ በጣም አስቸጋሪ ነበር። አሁን ግን ለ connection ኑም ደግሞ ቶሎ በቶሎ ከላይ በላይ ያሉት የስራውን ስራ ያለ ስራ ጊዜ በጊዜ ለመታየት ይችላል ማለት ነው።
ከአሁን በፊት የ VSAT ቴክኖሎጂ እያለ ትንሽ ችግር ነበረው። ያንን VSAT ቴክኖሎጂ ወደ ADSL ቴክኖሎጂ እንዲቀየርና ያንን IP በዛ ተስተካክሎ ወረዳኔቱ የተስተካከለ ኔትወርክ እንዲኖረው አድርገው አግዘውናል እና በጣም ጥሩ ድጋፍ ያደርጉልናል።
በኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ሚኒስቴር የተጀመረው የወረዳኔት ፕሮግራም አሁን ደግሞ በኢትዮ ቴሌኮም መሰረተ ልማት እየታገዘ ዓላማውን እያሳካ ይገኛል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
ተመልካቾቻችን፣ አሁን ደግሞ የዝግጅታችን የመጨረሻው ምዕራፍ ላይ ደርሰናል። ይመልሱ ይሸለሙ።
ወቅቱን ተከትሎ በሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን እንኩራ።
የባለፈው ሳምንት ጥያቄ የሱሉልታ የሳተላይት የምድር መገናኛ ጣቢያ የተቋቋመው መቼ ነው የሚል ነበር። መልሱ ደግሞ በ1971 ዓ.ም. የሚል ሆኗል። የዚህ ሳምንት ጥያቄ ደግሞ በ1881 ዓ.ም. ጣሊያን ጎብኝተው ሲመለሱ የመጀመሪያውን የስልክ ቀፎ ያመጡት የዳግማዊ አጼ ምኒልክ የቅርብ ባለሟል ማን ይባላሉ ነው የሚሆነው። የዚህን ጥያቄ ትክክለኛ ምላሽ በ0946 05 05 05 እስከ ምሽቱ 1 ሰዓት በአጭር የጽሁፍ መልእክት ብቻ ማድረስ ትችላላችሁ። ለመላሾቹ መልካም እድልን እንመኛለን። ፕሮግራሞችን በማስተዋወቅ እስካሁን ድረስ አብሬያችሁ የቆየሁት ኤደን ጌታቸው ነበርኩኝ። ሳምንት በሌላ ዝግጅት እንገናኛለን። መልካም ሳምንት።
ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ቀዳማዊና ዘመናዊ አብሮ ከዓለም።